የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ሀፍረትን ልትሰውርበት መኖሪያ ቤት ብትሰራ ለስጋ ሕይወት ማከናወኛ እንደምትጨነቀው ሁሉ ለመንፈሳዊ ሕይወት ደግሞ ሁለት ቦታዎች አዘጋጅ። አንደኛው ሄደ እግዚአብሔርን የምታገኝበት ነው፣ ሁለተኛው ሲመጣ እግዚአብሔርን የምታገኝበት ነው ይላል። ሄዶ እግዚአብሔርን ለማግኘት የጸሎት ቦታ ያስፈልጋል። ሲመጣ እግዚአብሔርን ለማግኘት ደግሞ እንግዳ መቀበያ ቦታ ያስፈልጋል። በቤታችን የተራበ የተጠማውን ቁጭ አድርገን የምናበላ የምናጠጣበት ያ እግዚአብሔር ራሱ ወደኛ የመጣበት መንገድ ነው። እኛ እህል ቋጥረን በደጅ እንሰጣለን፣ አሊያም ልባችን ጨክኖ እግዚአብሔር ይስጠን እንለዋለን። እግዚአብሔርን ራሱ ከደጅ ቆሞ ሲለምን አንዱ እንግዲህ ደግሞ እግዚአብሔርን ሄደን የምንማጸን የምናገኝበት የጸሎት ቦታ ነው። የጸሎት ቦታችን በተለይ በስዕላት የደመቁ መሆን አለባቸው። የጸሎት ቦታ በቤታችን የምስራቅ መስኮት በኩል ሊዘጋጅ የሚችል ነው። ራሱን የቻለ የጸሎት ቤት ካለ እሰየው፣ ከሌለ ግን የጸሎት ጥግ በውጭ ዓለም the corner of prayer የሚባል ጸሎት ልንጸልይበት የሚገባ ጥግ በምስራቅ በኩል በተለምዶ ስዕላት እያደረግን በመጋረጃ እየጋረን ምንጣፍ አንጥፈን ሻማ የምናበራበት ቦታ እንደማለት ነው። ለዚህ ሐመረ ብርሃን ዘንድሮ ለመጀመሪያ ጊዜ በሀገራችን ቀድሞ ተሰርቶ እንደሆነ ያው መረጃው ብዙ ስለሌለን ነው። ነገር ግን አንድ የጸሎት ጥግ የስዕላት መስተጋብር የሚገልጥ በመንበር አንጻር የተሰራ የጸሎት ጥግ ክብር መግለጫ የሚሆን አንድ ምርት ይዞልን መጥቷል። ለመጀመሪያ ጊዜ የተሰራ ነው። ይሄ ስዕላት በየት አቅጣጫ እንዴት ይቀመጣሉ፣ ምን አይነት ቅደም ተከተል ኖሯቸው ክብሩን ይገልጣሉ የሚለውን ጭምር አብሮ ያካተተ ነው። ስሉስ ቅዱስን እግዚአ ዓለማትን ከላይኛው ክፍል 24ቱ ካህናተ ሰማይ ባሉበት ምስለ ፍቁር ወልዳ፣ ምስለ ፍቁር ወልዳ ማለት ከተወደደ ልጇ ጋራ ማለት ነው። ያንን ስዕል ከታች በማድረግ ቅዱስ ሚካኤልና ቅዱስ ገብርኤልን ግራና ቀኝ፣ ሌሎች የምንወዳቸው እኛን የሚራዱን የሚታደጉን አጥቢያችን ላይ ያሉ ቅዱሳን መስተጋድላንን ጭምር ቅዱስ ጊዮርጊስ፣ ቅዱስ ያሬድን አድርጓል። ለምሳሌ ከጻድቃኑ አቡነ ተክለ ሃይማኖትንና አቡነ ገብረ መንፈስ ቅዱስን የጌታችን ሕማም የሚያሳየውን በዚህ መልኩ ተጨማሪ ከላይኛውም ከታችኛውም የመንበር ቅርጽ የሚኖረው መንፈሳዊ ነገር አይምሯችን ሊያስብ በሚችልበት መልኩ የተዘጋጀ ነው። ከታችኛው ክፍል ላይ ግን የምንፈልጋቸው ለጸሎት የሚያገለግሉ መጻሕፍትንም ጭምር የምናስቀምጥበት ነው። በትዕዛዝ ይሄንን በምንፈልገው መጠን ወደ ሐመረ ብርሃን እየመጣ ልናሰራ ልንጠቀምበትም ጭምር የምንችለው አንዱ ምርታችንና ውጤታችን ነው ማለት ነው። ዮሴፍ ኒቆዲሞስ ስጋውን አውርደው ከመስቀል ለመገነዝ ሲወስዱ የሚያሳይ ነው። ጌታችን ኢየሱስ ክርስቶስ ከሕማማቱ መካከል ኩራተ ርእስ የሚባል ራሱን መመታቱ፣ አክሊለ ሦክ መቀዳጀቱ፣ ከለሜዳ መልበሱን የሚያሳይ ነው። ስዕላት ሲሳሉ፣ ቅዱሳን ሲሳሉ ብዙ ጊዜ እጃቸውን ዘርግተው ወደ ላይ አንጋጠው ሊሳሉ ይችላሉ። ክርስቶስ ስንመለከት ግን የመጨረሻው ሰዓት ላይ እጁን ወደፊት ዘርግቶ ሊሳል የሚችል ነው። አይገባም ብዬ ነው። ምንድን ነው ያዝከው በእጅህ? በዛኛው እጅ። አዎ፣ አያችሁ፣ ሰው ምንድን ነው ያዝከው ሲባል ምንም ሲል እንደዚህ ነው የሚለው። ስለዚህ ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ እንደሆነ፣ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ አድርጎ ይሳላል። ሊቁ ቅዱስ ባስልዮስ ዘቂሳርያ ቅዱሳን ስዕላት ነባቢያን መጻሕፍት ወይም የተቀደሱ ስዕላት ማለት የሚናገሩ መጻሕፍት ናቸው ይላል። አንዳንድ ሊቃውንት እኛ ወደ ስዕላት ሳይሆን የምንጸልየው ስዕላቱ ናቸው ለእኛ የሚጸልዩት ይላሉ። በስዕሉ ባለቤት በኩል እግዚአብሔር በስዕሉ በኩል የስዕሉን ባለቤት ነው የምንደርስበት ለማለት። ለዚህ የቅዱሳን ስዕላትን ጥቅም በስዕል የሚያሳይ አንድ በቆዳ ላይ የተሰራ ስዕል እናያለን። እንግዲህ ሰማዕታት ሲሳሉ ተጋድሏቸውን ሕይወታቸውን በሙሉ ሊገልጥ የሚችል ተራኪ ስዕል ቅድም አይተናል። አካል ቁመናን ከማሳየት ባሻገር በጥቁር ፈረስ ላይ የምናውቀው ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ ካለፈ በኋላ ስዕሉን አስቀምጠው በታሰሩበት ቦታ በስዕሉ ፊት ሲለምኑ የነበሩ ጎርጎሪዎስና ባስልዮስ የሚባሉ ሁለት የቤተክርስቲያናችን ሊቃውንት አሉ። እነዚህ ሊቃውንት በስዕሉ ፊት ሲለምኑ አስሮ ደማቸውን ሊያፈስና መከራ ሊያጸናባቸው የነበር ኡሊያኖስ የሚባል ንጉስ ነበር። የተማጸኑበት ጊዜ ስዕሉ ፊት ሲለምኑ ስዕሉ ሳይሆን የስዕሉ ባለቤት ቅዱስ መርቆሬዎስ በስዕሉ ላይ ተገልጦላቸው በብሂለ ኦሆ እሺ እንደማለት ሆኖ ጸሎታቸውን እንደሰማ ከፍ ዝቅ ሲል ታይቷል። ከዚያ በኋላ ዞረው ሲመለከቱ ስዕሉን ከቦታው አጥተውት ዳግመኛ ሲመጣ ግን የጦሩ ጫፍ በደም ተለውሶ አይተውታል። ገደልከውን ብለውት እነሱም ተናግረዋል። እንግዲህ ኡሊያኖስ የሚባለውን ሄዶ ድል ነስቶላቸው ሲመጣ ስዕሉ ራሱ የሚያሳይ ነው። ይሄ የቅዱሳን ስዕላት ወይም የተቀደሱ ስዕላት አገልግሎታቸው እንዲሁ ተራዳይነታቸውን ጭምር ሊገልጥ የሚችል አንዱ ስዕል ነው። ገጸ ከለባት ያላቸው የውሻ ፊት፣ ኋላ ግን ግብራቸው የውሻ የሆነ ሰውነት ባህሪያቸውን የረሱት፣ ዳዊት ሰው ታላቅ ክቡር ነው፣ ነገር ግን እንደ እንስሳት ሆነ እንደተባለ የእንስሳትን ግብር የፈጸሙ የነበሩ ኋላ ግን ተጠምቀው ወደ ክርስትናው ተመልሰው የቀድሞ ገጻቸው ወይም ደግሞ ተግባር ስራ አርአያቸው የውሻ እንደነበር ለማሳየት በገጸ ከለባት ነገር ግን እሱን ተከትለው ይኖሩ የነበሩ አገልጋዮች እንደሆኑ ማሳያ ሆኖ ይጠቀሳል። ይህ የገበታ ስዕል ነው። ተዘዋዋሪ የሆነ በመጠኑ ተለቅ ያለ የገበታ ስዕል ነው። አባቶቻችን በተለያየ በረሃ እንግዲህ ሐዋርያ እግር እንጂ አገር ስለሌለው ከቦታ ወደ ቦታ ሲሸጋገሩ ቤተክርስቲያን በየት በኩል አለ፣ ምስራቅስ በየት በኩል ነው ሳይሉ የጸሎት ጊዜያትን እየጠበቁ ስዕላቱን ከፍተው ከስዕሉ ባለቤት ጋር የሚነጋገሩበት አንዱ የገበታ ስዕል ነው። እንጨቱን በመፈልፈል መደቡ ላይ ስዕላቱን በማኖር ቃል ኪዳናቸውን ለመማፀን ገቢረ መንክራታቸውን መማሪያ ለማድረግ የሚደረግ ነው። ይሄ ካህናተ ሰማይ የሚባለው የስሉስ ቅዱስ ስዕል ነው። በመንበሩ ላይ ያለ እግዚአ ዓለማት የዓለማት ሁሉ ጌታ አምላካችንን የሚያሳይ ነው። 24ቱ ካህናተ ሰማይ አጠንተ መንበር የሚባሉ መንበሩን የሚያጥኑ፣ ጸወርተ መንበር የሚባሉ አርባዕቱ ኪሩብን ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው ጻድቁ አባታችን ብርሃነ ዓለም ኢትዮጵያዊው ሐዋርያ አቡነ ተክለ ሃይማኖት የሥላሴን መንበር ሲያጥኑ የሚያሳይ ስዕል ነው። ሐመረ ብርሃን የብራና ስራዎች ድርጅት በጊዮን ሆቴል ከሚያዝያ 4 አንስቶ እስከ ሚያዝያ 13 ድረስ ያዘጋጀው ታላቁ አውደ ርዕያችን ነው። በዚህ አውደ ርዕይ ላይ የብራና ስራዎችን፣ ቅዱሳን ስዕላትን፣ በማዕድናት የጥበብ ዕድ የተግባር ዕድ ውጤቶችን ጭምር ያየንበትና የቀደመችውን ኢትዮጵያን በቀደመው ትውፊትና ባህል ሃይማኖት እንዴት ተጠብቃ እንደቆየች የሚያሳይ ትልቅ የታሪክ መዘክር የሚሆን ቅርስ፣ ትላንትና ታሪክ ቅርስ፣ ነገ ደግሞ ሃይማኖት ሆኖ አንድነት ተሰናስሎ የሰፈረበት ነው። ልጆቹን ጀማሪዎቹን ልናበረታቸው፣ ሀገርን ታሪክ ልንጠብቅ ይገባል። አብረን ብንሆን ብዙ አብረን መራመድ ወደፊት እንችላለን የሚል መልእክት አስተላልፋለሁ።